ይገርማል። ለእኔ ያለ ግምት እዚህ ድረስ ነው።
የማውቅሽ መስሎኝ ነበር ቤዛ። አንቺ ግን ሲበዛ ድብቅና አስመሳይ ሰው ነሽ። እስኪ ንገሪኝ፣ በግፍ ከዚህ ቤት ያባረሻት ጓደኛሽ ጋር አንድ ቀን ደውለሽ የት እንዳለች ጠይቀሻት ታውቂያለሽ?
ሲመስለኝ ቲጂ እዚህ ቤት እንድትመለስ በጣም የፈለግክ ትመስላለህ።
ነገርኩሽ እኮ ማንም ቤቴ እንዲመጣ አልፈልግም። ማንም ቲጂም ብትሆን።
ግን እኮ በቤቱ እኔም የማዘዝ መብት አለኝ።
አዘሽበት እኮ ሲበዛ ቦረክሽበት። ከዚህ በኋላ ግን ሁሉ ነገር ገደብ አለው።
ምን ነው እስካሁን ሆስፒታል ሄደህ አላረጋገጥክም እንዴ?
ምኑ ነው የማረጋግጠው? ሆስፒታል የሚወስደኝ ጉዳይ በዛና ሁሉ ነገር ተምታታብኝ።
ስለ ሳሚ እህት እያወራው እንደሆነ በደንብ ገብተዋል።
ሄዶ ማረጋገጡ ምን ይሰራልኛል? እኔ እኮ እንዳንቺ ተጠራጣሪ አይደለሁም። ይልቅ የሳሚ ጉዳይ ቆየኝና ያ እብድ ዶክተር ምን ሆኖ ነው እንደዛ ሲደነፋብሽ የነበረው?
አላውቅም።
በደንብ ታውቂያለሽ። ለእኔ መናገር አልፈለግሽም እንጂ ዶክተሩ እዚህ ቤት እንደ ውሃ ቀጂ ሲመላለስ እንደነበር በደንብ ታውቂያለሽ።
እንግዲያው በግድ አሳውቀኛ።
የት ልትሄጂ ነው?
ከዚህ በፊት የሚሄድበትን አሳውቄ አውቃለሁ።
ከዚህ በኋላ ግን ሳትወጂ በግድሽ ታሳውቂያለሽ። ተቀመጭ።
ምን?
ቁጭ በይ ቤዛ።
እንደማልከፍል ታውቂያለሽ አይደል?
እና እኔ ነኝ ጥቅምህ ማለት ነው?
እስካሁን ሳላገባ ለምን እንደቆየው ጓደኛሽ ሳትነግርሽ የቀረች አይመስለኝም።
ስለዛች እባብ አታንሳብኝ።
ስለዛች እባብ ቲጂ ነው እንዲህ እባብ የምትያት?
ይቅርታ፣ በዚህ ሰዓት ማንንም ማመን ስለከበደኝ ነው።
ደግሞ ከቤትሽ እንዳባረርሽ ሰማሁ።
ደውላ ነግራህ ነው አይደል? እንዴት ነው? ሌላ ጊዜም ከእሷ ጋር ትገናኙ ነበር?
በእርግጥ አሁን ነው መደዋወል የጀመርነው። አሁን የፈለግኩሽ ይህ ሳሚ ከሚባለው ልጅ ጋር ያለሽን ግንኙነት ማወቅ ስለምፈልግ።